ትንሿ አናገረሽ? እንዴት እንዲያስደነገጥኩት።
እና ምን አለ?
እና በለጡ ታማ ሆስፒታል ሰው ተሸክሟት ምናምን እዛ ብር የላት አላልኩም።
ገደለ አስገደልከኝ። እኔንም እኔንም ገደለኝ እንጂ አኩርፎ ነው እንጂ ደውል ነበር። አኩርፎ ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የጀማል ለሚ ዩቲዩብ ቻናል ተከታታዮች እንደምን አላችሁልኝ? ደህና ናችሁ? ይሄ እኔ ያለው አልሐምዱሊላህ ረብል ዓለሚን። ዛሬ በሌላ ቪዲዮ ተመልሼ መጥቻለሁ። ተመልሼ ስመጣ በምን ጉዳይ ነው ካላችሁ በትንሹና በበለጡ ማለት ነው። እንግዲህ ስለ ትንሹና ስለበለጡ የተወሰነ ነገር ግን በነገራችን ላይ እውነትና እውነት ነው የማወራችሁ የምነግራችሁ፣ ይህን አምናችሁ ተቀበሉ ማለት ነው። እና የተወሰነ ነገር information እሰጣችኋለሁ። በቀጣይ በሌላ ቪዲዮ ደግሞ በደንብ አድርጌ ዝርዝሩን የማመጣላችሁ ይሆናል። ብታምኑም ባታምኑም ትሰሙታላችሁ እውነቱን ማለት ነው። ለዛሬ ግን እስኪ ቪዲዮውን ተከታተሉት። ወደ በለጡ ነው የምንደውለው። እንግዲህ ትናንትና ትንሹን prank እናድርገው ተባብለን ተመካክረን አድርጌው ነበር። ራሱ ስቶ ስለወደቀ እስኪ ልንገራት ምን ትላለች? አሎ ሰላም አለይኩም። በሉ እንዴት ነሽ?
ደህና ነኝ።
አማን ነው። ትንሿ አናገረሽ?
ኧረ አላናገርንም።
እስኪ ወላሂ በይ።
ወላሂ የለም።
እንደው የሰራሽ ነበር ትናንትና። እንደው ወላሂ እንዴት እንዲያሳዘነኝ prank አድርገው ላድርገው ተባባልን። እኔ ደግሞ ድውል አድርጌ እንዴት እንዲያስደነገጥኩት።
እና ምን አለ?
አንቺ ደግሞ ራሱን ስቶ አልወደቅም ደግሞ ሰው አለ ደግነቱ እንጂ እኔ ደግሞ አካብጄ ገባሽ እንደዚህ ቀለል አድርጌ አልነገርኩትም። እና በለጡ ታማ ሆስፒታል ሰው ተሸክሟት ምናምን እዛ ብር የላት አላልኩም።
ገደለ አስገደልከኝ እኔንም።
ወላሂ ነው የምልሽ፣ እንዴት እንደደነገጠ አለቀሰ። በቃ ያ ጓደኛው ሲነግር እንባው እንደመቶ ግጥም አላለ። ወይኔ
አኩርፎ ነው አኩርፎ ነው። እኔ በመስመር ደውልለታለሁ ወይ
አሁን እንዴት እኔም እኮ ምን አልኩ መሰለሽ፣ አንተ እንዴት በለጡ ስታማ ትናገርም? አንተ ቆይ እንዴት እንዴት እስከምትሆን ስለው እንዴት አልነገረችም ጭራሽ ምናምን ስለው ጉንፋን ነው አመመኝ አለችኝ እንጂ እኔ መች እንደዚህ። ከዛ በኋላ ተናደደ በእኔ አልኩሽ፣ እንዲህ በዚህ ቀልድ ያለ እንዲህ አለኝ። ኢትዮጵያ እያወራ ነበር፣ ዝግት አድርጎ ነው ቀጥታ እንደገና ይደወል ወደ እኔ።
ኧረ አሁን አይቁጠርብህ። ለማንኛውም እሺ አወራሃለሁኝ። ለእኔ በሴትዮዋ ቢሆን እደውልለታለሁ በመስመር።
እንግዲህ ይቅርታ ጠይቂልኝ። እኔ በጣም ነው የተቀየመኝ።
እኔንም ገደለኝ እንጂ አኩርፎ ነው እንጂ ደውል ነበር። አኩርፎ ነው።
ኧረ ቁጥሩ አይሰራም አልኩት። በሌላ ሰው ሌላ ሰው ነው እኮ የነገረኝ አልኩት። ጓደኛ የዛ ሆስፒታል ሲያያት እህ እቺ በለጡ አይደለች እንዲ አለኝ አልኩት። እያወራን ነበርና ከጓደኛዬ ጋር አልኩት። አዎ ስለው ከዛ ብር የላትም አልኩት። ብር የላት ምን የላት በቃ 2000 ሪያል ላክላት አለኝ። 2000 ሪያል ላክላት፣ እኔ አሁን ልክልሃለሁ።
ይስተመታ ወላሂ ወይ ይገለናል። አሁን ይገለናል። ወላሂ ምን ይሻለናል?
እንግዲህ ዙሪያ አንቺም እጅ እንዳለበት ተናገሪ። ከዛ እንደገና ሀላስ በቃ አረጋጋሁት በግድ በግድ በግድ።
አዎ በቃ እሺ ወንድሜ አይቁጠርብህ፣ እደውላለሁ እኔ።
Okay እሺ እህቴ አብሽር።
ያለሽ
ሰላም ቤተሰቦች እንደምን አላችሁ? እንግዲህ ተመልከቱ የትንሹና በለጡ መካከል ምን አለ ብላችሁ የምታወሩ የምትጠይቁ እንግዲህ ተመልካቾቻችን የብዙዎቻችሁ ጥያቄ ትንሹና በለጡ የውሸት ፍቅር ነበሩ የጀመሩት። በጣም ወላሂ ነው የምላችሁ። ብዙ ሰው በአካል ሲያገኘኝ ብዙ ሰው ስለ ትንሹና ስለ በለጡ ይጠይቀኛል ማለት ነው። እንደውም አሁን ለት አንደኛው ምን አለኝ፣ እንዴ ያቺ በለጡ እንዴት እንዳማረባት አላገባችም ወይ ባል የላትም እንዴ እስኪ ንገረኝ ምናምን ነገር እዚህ በጣም አንድ በጣም የወደዳት ልጅ አለ ምናምን አለኝ። ትንሹ ስለዋለሁ ትንሹ ትቀልድ ያለ ትንሹማ ድራማው እኮ አለፈ። እንግዲህ ስንት አመት እኮ አለፈው ድራማው አይበቃችሁም? እንዲ ያለፈ እኮ ልጅቱም እኮ እንድትገደር በቃ አልፈለጋችሁም በቃ ምናምን ምናምን ነገር አለኝ ማለት ነው። ሀቅ ነው የምነግራችሁ ሀቂቃውን። ከዛ አላስ ትንሹ አለ ታው ግደላችሁም እመኑ።
ካላመናችሁ ደግሞ ሲጋቡ እጅ ለእጅ ተያይዘው ያቺ ቀን አትቀርምና የዛ ጊዜ ታዩታላችሁ አልኩት። እና አሁንም ቢሆን እርግጠኛ ነኝ በብዙዎቻችሁ ልብ ውስጥ ትንሹና በለጡ ምን ላይ ናቸው? የውሸት ድራማ ነበር፣ እውነት አለው፣ እውነት ሀቅ አለው ወይስ ድራማ ነበር የሚል ቅንጭላታችሁ ውስጥ የብዙዎቻችሁ ጥያቄ ነው። እና ይሄንን በደንብ አድርጌ ከሷ አንደበት ማለት ነው የማሰማችሁ ይሆናል የሆነ ሰዓት ማለት ነው፣ የሆነ ሰዓት። እና ያኔ ምን ላይ እንደሆኑ፣ እውነታ ነው፣ እውነት በፍቅር ላይ ናቸው፣ እውነት ሊጋቡ ነው ወይስ ምንድን ነው የሚለውን ነገር እኔ ሀቅ ሀቋን ማለት ነው፣ ነጭ ነጯን ብሏል። ሀቅ ሀቋን ይዤላችሁ ከችላለሁ። እስኪ እንግዲህ የምናየው ይሆናል በቀጣይ በሌላ ቪዲዮ ማለት ነው። በነገራችን ላይ እንግዲህ ትንሹን prank አድርጌ በጣም ያዘነበት ሁኔታ ነበረ። እንግዲህ የእሷም እጅ አለበት ብያቸዋለሁ፣ ሰምታችኋል። እሷን ደግሞ ባላሰበችው ነገር ማለት ባላሰበችው ከችልበታል የሆነ ቀን በምንም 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 ተአምር ባልነቀችበት መንገድ ማለት ነው። ጠብቁ ጠብቁ፣ በለጡን መልሼ ሳላስለቅሳት ጠብቁ። ይህንን ቪዲዮ ባሰሚው በለጡ የተመረጠ ይሆናል። ለማንኛውም እስኪ ቻናላችንን subscribe ያደረጋችሁ እንዲሁም ሀሳብ አስተያየት በ comment ላይ አስቀምጡልን። Like አድርጉት፣ share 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 አድርጉት። አዝናኝና አስተማሪ የሆኑ ቪዲዮዎችን በተቻለ መጠን ለመስራት እንሞክራለን። እናንተን ዘና የሚያደርጉ፣ የሚያስተምሩ ስለምትከታተሉን ደግሞ እጅግ አድርገን ከልብ ልባዊ ምስጋና እናቀርባለን። ኢንሻአላህ በእሷም ቤት በእኔም ቤት ጎራ እያላችሁ ፈታ በሉ። ትንሹም እስኪ ያው ትንሹ እንግዲህ ትንሽ እንደመሆኑ መጠን ነው እንጂ ዩቲዩብ እንዲከፍትና የተለያዩ እውነታዎችን እሱም በራሱ page በደንብ አድርጎ እንዲያስረዳችሁ እሞክራለሁ ማለት ነው።